79።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1976 ዓ.ም. 10ኛው የአብዮት በዓልና የኢሰፓ መስራች ጉባኤ በመናገሻ ከተማችን አዲስ አበባ ሲደረግ የሀገራት መሪዎች ወደ ኢትዮጵያ መጡ። አዲስ አበባ የተለየ በሚባል መልኩ ተውባለች። መንገዶቿ አጊጠዋል። ይህን ጉባኤ ለመታደም በርካታ ከዛሬዋ ሩሲያ ከያኔዋ ራሽያ የመጡ እንስቶች በተለያዩ ሆቴሎች በመገኘት ከተማዋ ላይ ይርመሰመሱባት ጀመር። አመጣጣቸው ምን እንደሆነ ማንም ባይገለጽለትም የተለያዩ ሀገራት መሪዎችን መቅረብ መሆኑን መረጃዎች ጊዜው ካለፈ በኋላ ገልጸዋል። የአዲስ አበባ ጉባኤ የኢሰፓ ምስረታ የሚባል ሽፋን ይሰጠው እንጂ ከጠዋቱ ይፋዊ ስብሰባ በኋላ ሁልጊዜ ከሰዓት በኋላ እንግዶቹ ለምክክርና ለስራም እያሉ ልዩ ስብሰባዎችን ያካሄዱ ነበር። በዚህም በአንዱ የከሰዓት ስብሰባ ላይ የሰሜን ኮሪያ ደፋር እርምጃ እንዲከሽፍ ተወሰነ። የተደረሰበትም ውሳኔ የመክፈቻውን ንግግር የኮሪያው ተወካይ እንዲያደርጉ፣ ቀደም ብሎ ግን የአፍሪካ መሪዎች ተራ በተራ በመናገር እንዲቀድሟቸው ተወሰነ። ይህ ድርጊት ግን የስብሰባው አንዱ አባል የሆኑትን የኬጂቢን አባላት አላስደሰተም። በዚህ እርምጃ ነገሮች ተራዝመው አብዛኛው ከተሰጠው ሰዓት በላይ ተናግሮ ጊዜ በመውሰዱ የሰሜን ኮሪያው ልዑክ ማምሻው ላይ የንግግሩ ተራ ደረሳቸው። ዕለቱ አጀንዳ አብቅቶ የሞስኮ ባለሥልጣን ሚስተር ሮማኖቭ የጠዋቱን ንግግር ከፈቱ። የኮሪያው ሰው ሁሉም በተስማሙበት ውሳኔ መሰረት ከንግግራቸው በኋላ ሊሸልሙ ይዘውት የመጡትን ቀይ ሰንደቅ ዓላማ ቦርሳቸው ውስጥ ሲያስቀሩ የሞስኮ ልዑካን መሪዎች የጳጉሜ 3 መክፈቻ ንግግራቸውን ጓድ መንግስቱን በማድነቅ የሌኒን ምስል የተነደፈበትን የዓለም ወዛደሮች ተባበሩ የሚል የተጻፈበትን ቀይ ሰንደቅ ዓላማ ለኮሎኔል መንግስቱ በራሳቸውና በመንግስታቸው ስም አስረከቡ። የዚህን ጊዜ ወዲያውኑ የኮሪያው ልዑክ መሪ ብድግ ብለው ወደ መድረኩ ሲወጡ በጉባኤው አዳራሽ የተገኙት የኬጂቢ ሰላዮች ተያዩ። የሆነ እርምጃ ለመውሰድ ተዘጋጁ። በ10ኛው የአብዮት በዓል ጉባኤ ላይ የተገኙት የሞስኮው ልዑክ ንግግር አድርገው ሲጨርሱ ለሊቀመንበሩ ጓድ መንግስቱ በራሳቸውና በመንግስታቸው ስም የሌኒን ምስል የተነደፈበትን የዓለም ወዛደሮች ተባበሩ የሚለውን የተጻፈበትን ቀይ ሰንደቅ ዓላማ ለሊቀመንበር መንግስቱ አስረክበው ደስታውና ጭብጨባው ሲገለጽ የኮሪያው መሪ ልዑክ ብድግ ብለው መድረክ ላይ በመውጣት ወንድማዊ መሳሳም በተደባለቀው የደስታ መግለጫ የኪም ኢልሱንግ ምስል የተነደፈበትን ቀይ ሰንደቃቸውን በተራቸው በጓድ መንግስቱ ቀኝ እጅ ላይ አስቀመጡት። ድርጊቱን የሚመለከቱት የኬጂቢ ሰላዮች ተንቀሳቀሱ። ጓድ መንግስቱ አንዱን ሰንደቅ ዓላማ በግራ ሌላኛውን በቀኝ እጃቸው ይዘው ተደሰቱ። በዚያ የኮሙኒስቶች ክብርና በመካከላቸውም ያለው አንድነት ግልጽ በሚደረግበት ሰዓት መድረኩ ላይ የቆሙት ሰንደቅ ዓላማውን ሲያውለበልቡ በአዳራሹ ድንገት ያልታሰበ ነገር ተፈጠረ። ድርጊቱን ማንም አልጠበቀውም። የጉባኤው አዳራሽ መብራት ጠፋ። የኬጂቢ ሰላዮች በጨለማው መሃል ይርመሰመሱ ጀመር። የኮሪያውን ልዑክ መሪ አፍነው ለመያዝ ወደ መድረክ ወጡ። ነገሩ የገባቸው የኮሪያው ልዑክ የለበሱትን ልብስ አውልቀው እንደ ተራ ሰው ሆነው ከመድረኩ በጥብቅ እየተፈለጉ ወረዱ። የኬጂቢ ሰዎች የኮሪያውን ልዑክ ቢያጡም ሰንደቅ ዓላማውን ሰብስበው ወረዱ። ለ2 ሰዓት ያክል መብራቱ ጠፍቶ ትርምሱ ተስፋፋ። የኬጂቢ ሰዎች ግርግሩን ለማርገብ ሊቀመንበር መንግስቱን ይዘዋቸው ሄዱ። በመድረኩ የገነነችውን ኮሪያንም አስደነገጧት። መብራቱ ሲወጣ በአዳራሹ ጓድ መንግስቱ አልነበሩም። የኬጂቢ ሰዎች ዓላማቸው መሳካቱ ደስ አላቸው። ዘገባውን ከበርካታ ታሪኮች ጋር ያብራራው ፍራንክፈርት አልጋማይነ የዚያን ጊዜውን የጉባኤ አዳራሽ ኢትዮጵያዊ ትርኢት ብሎታል። አስገራሚውን ትርኢትም እንዲህ አቅርቦታል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።